አዎ እኮ አገናኘኝ፣ ላይሽ ነው አገናኘኛ።
ጠብቂ። እቺ ድራማ አንዴ ራሴን ላጠፋ ነው፣ አንዴ ልብ ድካም አለብኝ። እቺ ድራማ እኛ ላይ አትሄድም፣ ሌሎች ሰዎች ላይ ነው እንጂ እኛ ላይ እንደዚህ አይነት ድራማ አይሰራም።
መቼም ቢሆን ለሰው ብዬ ራሴን
ነው። እኔ ግን already ወደ ሁለተኛው ስልኬ forward አድርጊያቸው ወዲያው ስትልኪ እያለቻቸው ሞቻለሁ ብለው እንዲሉላት፣ አይ ወይ ደውለን ሞቻለሁ እንዲሉ ነበር የፈለገችው።
እቤቷ ድረስ እኮ የሚሄድ ሰው አለ። አሁን ቆይ ሀዋ ማለት ነው ችግርሽ ምንድን ነው? ቤተሰቦችሽን ሚዲያ ላይ እናትሽን ሚዲያ ላይ የቪዲዮ ማስመታት ነው የምትፈልጊው? ዘመኑ በጣም ቀላል ነው። ቤትሽ ድረስ የሚሄድ ሰው አለ። ግን ለቤተሰቦችሽ ጦስ
ሂጃ ሂጃ አልኩ እኮ ሂዱ። እኔ እኮ ሂዱ አልኩ።
ኧረ በእናትሽ እፈሪ፣ አላህን ፍሪ። እሺ
ሀዋ ሀዋ፣ መቼ ዕለት የአንቺን ፎቶ ነበር አይደል ያወጣሁት? አሁን የወንድምሽና የእናትሽን ፎቶ አወጣዋለሁ። እዚህ ጋር background አደረገውና እነዚህ ሰዎች ሳይሞቱ ይኸው እሷ ሞቱ እያለች ነው። መሞታቸውን ሂዱና እዛ አካባቢ ያላችሁ ሰዎች አረጋግጡላለሁ። ላወጣው ነው። ተስማማሽ?
የእኔም ፎቶ አውጥተሻል አይደለ?
ያንቺንም የእህትሽን የወንድምሽንም የእናትሽንም እጄ ላይ ያለውን ፎቶ አወጣዋለሁ። ገባሽ? ለምን መሰለሽ የዛለት የሙት ሰው ፎቶ አላወጣም፣ እውነት ሞተው ነው ብዬ ስለፈራው ስላመንኩሽ የሙት ፎቶ እዚህ ጋር አላወጣም ብዬ ነበር። አሁን ግን መኖራቸውን በህይወት ስላረጋገጥ ፎቶቸውን አወጣዋለሁ። እንደ ሌላ ቤት መስሎሽ እዚህ ቤት ዋሽተሽ የምንላቀቅ መስሎሽ ከሆነ እኔ የሆነ ነገር ጥግ ድረስ
እኔ ምንም የዋሸሁሽ ነገር እኮ የለም። ምንም አልዋሸሁም።
እናትሽ ወንድምሽ በህይወት አሉ። ልጅ የሚባል ወልደሽ አታውቂም በህይወትሽ። ውሸት።
ወልጃለሁ፣ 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 ወልጃለሁ።
ልጄ አልወለድሽም። 100% አልወለድሽም።
እሺ ሀቡዬ በቃ አሁን ወደ ተግባሩ ፎቶን አውጪ። ከዛ እዛ ሰፈር እንትን ያሉ ሰዎች አሉ። ሰፈሯ በንቼ ታረጋለች። ብዙ ልጆች አሉ ከዛ ሰፈር ነን ያሉት። በቃ ሞተዋል አይደለ? ከሞቱ ደግሞ አላህ ይርሃማቸው። ሁሉም ሰው አላህ ይርሃማቸው እያለ ዱዓ ያደርግላቸዋል። ከሞቱ ደግሞ የእውነት
አቡ ደግሞ በእናትሽ በኑኑ በፈጠረሽ አምላክ ይዤሻለሁ። ፎቶ ብታወጪ በፈጠረሽ አምላክ በወለድሻቸው ልጆች
ምን ያሳስሻል? ምን ያሳስሻል?
ነገሪና
እኔ ካወራኋቸው 9 ወሬ ነው። ስለዚህ እኔ ምን ላድርግ? ምን አድርጊ ነው የምትሉኝ? እኔ
9 ወሬ ነው።
ካወራ አንዴ mute አድርጊ። ስለዚህ ካወራሻቸው 9 ወሮች ስለሆነ የሞቱ መስሎሽ ነው።
ሀቡ እየሰማሽ ከሆነ ማለት ነው ልጅቷ ትንጣና በቪዲዮ ታገናኙ። የዛን ሰዓት ህዝቡንም ይቅርታ ጠይቃለሁ።
ነው አሁን ካወራኋቸው 9 ወሬ ነው ምን ላድርግ አላልሽም? ስለዚህ ካወራሻቸው 9 ወሮች ስለሆነ የሞቱ መስሎሽ ነው።
እኮ ህዝቡን ይቅርታ ጠይቃለሁ። ችግር የለብኝም።
እኮ ይቅርታ የሚፈልገው ህዝቡ እንዴት መሰለሽ፣ ሳይሞቱ ቤተሰቦቼን ስለገደልኳቸው ሴጣን አሳስቶኝ ይቅርታ አድርጉልኝ ስትይ ነው ይቅርታሽ የሚቀበለው። በደፈናው ግን አይቀበልም። እውነቱን ተናግረሽ ይቅርታ አድርጉልኝ ቤተሰቦቼን ሳይሞቱ ስለገደልኳቸው ሴጣን ስላሳሳተኝ 9 ወር ስላላወራኋቸው እኔ ያለቁ መስሎኝ ነው። ስለዚህ ይቅርታ ብለሽ እንደዚህ አብራርተሽ ከሆነ ይቀበላል ህዝቡ።
አስገቢያት፣ ልጅቷ እንድትገባ ፈልጋለሁ። አስገቢያት፣ ልጅቷ ትግባ።
ልጅቷ ምን አላት ሀቡዬ?
ከዚህ በኋላ ግን ወደኋላ የለም። ፎቶውን ማወጣለሁ። ከዚህ በኋላ እኛ አንቺ መጫወቻ ምና መቀለጃ አይደለም።
እና ይቅርታ እየጠየቅኩ ነው ሀቡ፣ ይቅርታ እየጠየቅኩ
በደፈናው አይደለም። እውነቱን ተናግረሽ እንዳልሞቱ ተናግረሽ እውነቱን ተናግረሽ ነው።
አውጪ፣ አውጪ፣ ችግር የለውም አውጪ።
አውጣዋለሁ። እንግዲህ በቁማቸው የገደለቻቸው እነዚህ ናቸው። አሁን ታዩዋቸዋላችሁ። ሳይሞቱ ሞተዋል ያስባለችባቸው እናቷና ወንድሟ። ጠብቁኝ።
ስሚ ሀዋ፣ ፎቷቸው ከሚወጣብሽ እመኚ፣ ብሩን እናሰባስብልሽ።
አንቺ በእናትሽ shame ያዝሽ በአላህ። እኔማ ቤትሽ ድረስ ሰው የሚሄድ አለ፣ ግን ለእናትሽና
ይሄዱ እኮ ይሄዱ አልኩሽ እኮ ሪም፣ ይሄዱ ይሄዱ።
እሺ እኛ ብሩን እመኝና የቸገረሽ
አንቺ እናትሽ ሞተዋል።
ብር አይደለም ፈልገው እኔ ብር አይደለም ብር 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 አትበሉ፣ ብር አይደለም
ነገር እዚህ ያለው ህዝቡ 100,000 ብር ቢሆን እናሰባስብልሽ። እመኚ እመኚ።
ቆይ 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 ጆካ እናትሽ መሞታቸው፣ እሺ ቆይ አንዴ፣ እናትሽ መሞታቸውን ከየት ነው የሰማሽው አንቺ?
ብር አይደለም አይደለም
እናትሽና የቤተሰቦችሽ አካል መሞቱን ከየት ነው የሰማሽው?
ገዛ አጎቴ ልጅ አለ አይደል እንዴ? አብሮት የሞተው አባቱ አለ አይደል እንዴ?
አብሮት የሞተው
እና ታዲያ
አብሮት የሞተው
አሁን በሞተዋል ለምደመድሚው፣ በሞተዋል ለምደመድሚው።
እሺ።
የአጎቴ ልጅ ነው የነገረኝ።
የሞተው ያጎቷ ልጅ ነው የነገራት። አብሯቸው የሞተው አለች።
ለጥፊ ለጥፊ ሀቢባ አውጪው። እዩ ሀቢባ ከማውጣቷ በፊት እኔ mute ከማድረጌ በፊት አዳምጪ። ብሩን እናሰባስብልሽ የምትፈልጊው
እኔ ብር አልፈልግም ጆከር፣ ብር ፈልጌ አይደለም።
ውሸቴን ነው። በቃ እኔ ይሄንን ቸግሮኝ ያው
እሺ
እኔ ብር ፈልጌ አይደለም።
እነሱን ለመርዳት አስቤ ነው ገንዘብ ስለሌለኝ በይና።
ላላላላ እኔ ብር አልሐምዱሊላህ እየሰራሁ ነው። ሙሉ አካላት አለ። ግን እኔ እንደዚህ ፈልጌ አይደለም።
በቃ የእኔ እናት ሞተዋል ለምትይው
ሀዊ አሁን እሺ እየጠየኩሽ ያለውን ነገር አሁን መሞታቸውን አንቺ እርግጠኛ ከሆንሽ 100% ሞተዋል ካልሽ ሰፈራችሁ ብዙ ሰፈረ ሰላም የሚኖሩ በጣም ብዙ ሰዎች አሉ።
እኮ ይሄዱ እኮ ይሄዱ እና ያሳዩ በቪዲዮ።
ፎቶቸውን ስናወጣ አሁን ፎቶቸው ሲለጠፍ እከሌ ሞቷል እከሌ አልሞተም ብለው እየገቡ ይናገራሉ። ከዛ እዛ ሰፈር ደግሞ ድረስ ደግሞ ሰው ይላካል። ገባሽ? ግን ለቤተሰቦችሽ፣ ለእናትሽ፣ ለወንድሞችሽ መቅሰፍት አትሁኚ። አሁን ይኸውልሽ social media ላይ ነው። ነገ ጠዋት ደግሞ ሀገርሽ እንዳትገቢ ነው የምትሆኚው።
Download እየሆነ ነው።
ገባሽ? ነገ ጠዋት ይሄ ነገር ደግሞ አሁን ሚዲያ ላይ ነው አይደለ? ግን የአካባቢ ሰዎች ወንድሞችሽ፣ እናትሽ ምናምን ሲመጡ አገርሽ ራሱ መግባታችን
ላውጣው፣ download እየሆነ ነው።
ይሄን ነገር አስቢበት።
ሪም ይኸውልሽ ደረሰኝ አለ። እች ልጅ እኮ ዘርፍ የገባላትን ገንዘብ ደረሰኝ ስላለ የታከመችበት ለእንትን የወጣ ለእንትን ለአንቺም ያዘን የለም ትከሰሻለሽ፣ ገንዘቡን ትመልሻለሽ።
ጆከር ይሄን ብር እኮ የሰጡኝ ማለት ነው። ወላሂ ነው የምልህ። እኔ እኮ ግዴታ ስጡ ብያቸው አይደለም። በሰዓቱ ባፌ ባፍንጫ ደም ይመጣ ነበር። በዛ ሰዓት አዋጣውልኛል። አዎ አመሰግናለሁ።
አብሽም እኔ ደግሞ አስከስስሻለሁ። የወሰድሽው ከኛ ልጆች ብር ላይ ነው። ይቅርታ ብለሽ ህዝብን ይቅርታ ጠይቀሽ ካልወጣሽ
ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ወላሂ አለቅሽም። ይቅርታ ጠይቅ። ቤተሰቦችሽ እንዳሉ ተናገሪ።
ይቅርታ ጠይቃለሁ።
ለምንድን ነው የምትለሳለሰው?
ይቅርታ ጠይቃለሁ።
ተናገሪ።
ይቅርታ ጠይቃለሁ።
ውሸትሽ እንደሆነ ቤተሰቦችሽ እንዳልገደል
ህዝቡን ይቅርታ ጠይቃለሁ። ግን ወደው ወደው ፈቅደው
አይሰማችሁም?
ቆይ ዝም በሉ ወደው ፈቅደው ለሰጡኝ ብር አይደለም።
ለሰጡኝ ብር ማለት ነው። ለምን የምከሰስበት የለኝም።
አንቺ አምታተሽ ቤተሰቦችሽን ሳትታመሚ ታምሜያለሁ ብለሽ ነው።
አምታትቼ አይደለም ጆከር፣ አምታትቼ አይደለም ወላሂ
አትጠይቂም። ይቅርታ ጠይቂ።
ይሰማችኋል?
ይቅርታ ጠይቃለሁ።
ሀቡዬ
ችግር የለብኝም።
ቤተሰቦችሽን ገለሻል። እኛም ቤተሰብ አለን። አሁን ይቅርታ ጠይቂ። ይቅርታ ጠይቂ።
ነው አንፈልግም ጆከር።
እኮ ይቅርታ አልሞቱም ቤተሰቦች በህይወት አሉ ብላ ይቅርታ ጠይቂ።
አቡ ልጁ አሁን እየደወለብኝ
12,000 ሰው አላችሁ። እኔ ይቅርታ ጠይቃለሁ ስለሰጣችሁ ብር ደግሞ አመሰግናለሁ።
በህይወት እንዳሉ ተናገሪ።
በህይወት እያሉ ስለገደልኳቸው ቤተሰቦች ይቅርታ ጠይቃለሁ ብቻ ነው።
የዚህ ደግሞ እውነት መሆኑን በቪዲዮ አሳዩ ብያለሁ። በቃ ሌላ ነገር የለም።
በቃ አውጪ ሀቢባ አውጪ።
ግን ብር ያዋጡልኝ ልጆች
እሷንም በብሩ ጉዳይ አስከስሳታለሁ። አውጪ ፎቶዋን።
እንሄዳለን።
አንፋታትም። እችን እስር ቤት መበስበስ አለብን።
ሀቡ አዳምጡኝ አንዴ።
እሺ የፍቅር ሰው ቀጥይ። Mute አድርጉላት።
ቤተሰቦቿ ስላሉ ማረጋገጫ እስከ ሳምንት ተጠበቃችሁን ቪዲዮ የሚቀርጽ ሰው አዘጋጅተው ቪዲዮ ተቀርጾ ይመጣሉ። ችግር የለውም። ሸበካ የለም፣ ገጠር ነው።
አዎ ግን የጎጃሟ ንግስት ልካሽ ነው።
እኔ ነኝ መጀመሪያ የገባው እኮ ጎጃም ነው ሀገር የሚለው እኔ ነበር።
እሺ ቁጥርሽን እፈልጋለሁ። ስልክ ቁጥርሽን እፈልጋለሁ።
እሺ ማናት? ቤቴ ጋር አለልሽ። ቤቴ ጋር እናወራለን በዋትስአፕ።
ቤቲ ማናት? ቤቲ የኔ Moderator
ቤቴ እዚህ ቤት እንትን አይዋ።
ቤትዬ አሁን የፍቅር ሰው ከ guest ላይ ሳትወርድ ዋትሳፕ ላይ ስልኳን ላኪልኝና ላውራት በ voice። እኔ እንትናም የጎጃም ንግስት እንዲህ ብላኛለች። ሀቡ ሳምንት ከሰጠሽን already ሰው አግኝተናል። ቤታቸው ሄዶ እናቷን ወንድሟን ቀርጾ ቪዲዮ ያመጣልን። ይሄን ካላመጣችሁ እኛም እናንተን አንፋታም።
የምን ብር?
የፍቅር ሰው ሰማሽኝ? የጎጃም ንግስት ዋትሳፕ ላይ voice አድርጋልኛለች። Voice ኡንም forward አድርጌ አስቀምጨዋለሁ። ምንድነው ቃል የገባችልኝ? ሀቢባ ሳምንት ከሰጠሽን ቤታቸው ድረስ ሄደው ቪዲዮ ቀርጸው የሚያመጡልን ሰዎች አግኝተናል ብላኛለች። ይህንን ነው አንቺም ቃል እየደገምሽልን ያለሽው እዚህ ጋር አይደል?
ችግር የለውም ሀቡ፣ ችግር የለውም።
ሳምንት እንሰጣችኋለን። ሄዳችሁ ቤታቸው ወንድሟን እናቷን
የሚሄድ ሰው ካገኘንም በእናንተ በኩል የሚሄድ ሰው ካገኘንም ደስ ይለናል። በእኛ በኩልም እናዘጋጃለን። ችግር የለውም። ቤተሰቦቿ ሙሉ ለሙሉ 100% ስለሆነ ችግር የለውም።
ይኸውልሽ የእናንተ ይበቃል። ማሪ አዳምጪኝ፣ የእናንተ ይበቃል። ሄደው እናትየው እኔ ዘይነባ እባላለሁኝ የሩቂያ ወይም ረውዳ በሁለት ስም የምትጠራው በሶስት ስም ከሀዋ ጋር የሩቂያ ረውዳ ዘይን በማለት social media ላይ በሶስት ስም የምትጠቀመው ልጅ እናት ነኝ። እኔ አልሞትኩም በህይወት አለው።
ብለው እናትየው ቪዲዮ ቀረጿቸው እንደዛ ሲሉ፣ ወንድምየውም እንደዛው ፎቶ ይውጣ የምትሉ እሺ ላውጣው ነው ውዶቼ፣ ፎቶውንም አወጣዋለሁ። የምታውቋቸው ሰዎች Record አድርጉ።
ሀቡ።
አቤት።
ሀቡ፣ ግዴታ እኮ እኔ የእሷ ልጅ እኔ ይሄን ሁሉ ነገር መናገር የለባትም እናትየዋ። ብቻ ግን ቪዲዮ ተቀርጾ ይመጣልሻል። ምክንያቱም ልታሳምናቸው ትችላለች። ይሄን ሁሉ ህዝብ ልታሳምን ሞከረች አይደለም? እንኳን እናቷን ልታሳምን ትችላለች። ስለዚህ ቪዲዮ ተቀርጾ ይመጣል ይመጣል።
አይ ቤተሰቦቿም አሉ እያሉ ነው።
ኧረ በእናትሽ።
የሀዋ እናት ቅንቦች ደውሉላቸው፣ record አድርጓቸዋል።
አሉ ሀቡ አሉ።
Voice ኡን ልኮልኛል፣ እያሰማው ነበር። አሁን ቲቪ ስላለ ነው።
አሉ ኖርማኒ አሉ። ሁሎችም የሞተባት ሰው የለም።
ባይገርምሽ ምን አሉ መሰለሽ፣ ልጅ የሚባል ነገር ወልዳ አታውቅም፣ ልጅ የላትም። ባሏ ደግሞ አበበ ይባላል፣ ሳውዲ አረቢያ እስር ቤት ነው ያለው አሉ። እሷ ደግሞ አሁን ምን አለች? ሳውዲ እስር ቤት ያለው boyfriend ኤ ነው፣ ኢትዮጵያ በቦምብ የሞተው ደግሞ ባሌ ነው፣ የልጅ አባት ነው። እና ባልና boyfriend አንድ ላይ ነው ያለኝ እያለች ነው።
ሲጀመር እሷ ይህን ሁሉ ህዝብ ልታሳምን የሞከረች እናቷን እንዴት አታሳምናትም ብለሽ ታስቢያለሽ? አንቺ እናቷን ልታሳምናት ስለምትችል ቪዲዮ በጣም ተቀርጾ ይመጣል።
ሞቻለሁ ወይ ብላ አታሳምናትም። የገጠር ሰው እንደዚህ እሺ አይልም። ሌላ ነገር ወይ ሊጎዱሽ ነው የሚመጡት ምናምን ብላ ዋሽታ ካልሆነ በስተቀር።
ስልካችሁን ዝጉ ልትል ትችላለች። ስልክ ለማንኛውም
አንቺ ሞርማዳ ማለት ነው። አንቺ ሞርማዳ ችግርሽን እኔ ጋር ወባንነትሽን በዛ አይደለም።
አንቺ እኔን ለመናገር አፍሽን አትክፈች። አንቺ ጋር ችግር የለም።
ወባንነትሽን በዛ አይደለም።
ችግር የለብኝም።
ዝም በይ።
ጆከር ጆከር ተዋት፣ የፈለገችውን ነገር መናገር ትችላለች። እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጅ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊው።
ኧረ አሁን እንትና ሀረግ እያወራች ነው።
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟን እኮ አይደለም የለመነችበት። ያ ሁሉ ደርሶኛል ማለት ነው። በውስጥ እልክላችኋለሁ።
የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው ነው እያልኩኝ ያለሁት። ገባክ?
ይቻ አፍራለች፣ አንዴ አፍራለች።
አውጡ አለች እኮ።
እንዴ?
ይቻ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ። እሺ እንደዚህ ልጃችን በህይወት ገደለችን ብለው አስቢበት። እንዴ ሀቡ እኮ አሁን የያዛት እኮ ፎቶቸው ቢለጠፍ እኮ ችግር የለውም። ፎቶቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ፣ ተባባሪዋ ነሽ።
ሀያት ማናት?
እንትን እያለ ነው፣ እየተሽከረከረ ነው ውዶች፣ ቆይ እየተሽከረከረ ነው።
አንቺ ሀዊ ሀዊ ታምኛለሽ? አሁንም አንድ እድል እንስጥሽ ፎቶ ከመውጣቱ በፊት ታምኛለሽ? አታምኚም?
ጆከር ብዙ ሽሮ ናት። ከዚህ በኋላ
ጠብቁኝ፣ አንዴ ጠብቁኝ፣ አንዴ ጠብቂኝ፣ ሀይባ አንዴ ጠብቂኝ፣ መጣሁ። ሰውየው ስለጠራኝ ነው መጣሁ።
አቤት ሰውየው የመጨረሻ እድል ነው ጆከር። ከዚህ በኋላ እድል እንዳትሰጣት። እኔ ፎቶን ለጥፋለሁ።
አልሰጣትም። በቃ
ሄዳ ራሱ ካልተመለሰች እለጥፈዋለሁ። አውቃ ነው።
እኔ እኮ ማለት ነው ስሚ፣ እኔ እኮ ማለት ፎቶ የምለጥፊው እኮ ችግር የለውም ማሬ ሀቡዬ፣ ፎቶ የምለጥፊው ችግር የለውም። ግን እቺ በጣም ውሸታም የውሸታም መጨረሻ ናት። Record ተደርጎ ደግሞ ቤተሰቦቿን አስበሽዋል። ይቺ በጣም የወራዳ መጨረሻ ናት። እኔ ሰው አይቻለሁ እንደዚህ ሴትዮ አይቼ አላውቅም። ግግም ያለች ገገማ።
በጣም በጣም ጨካኝ ናት። ፎቶ እየተሽከረከረ ነው። Background አደርገዋለሁ አሁን ስትመለስ።
Okay፣ እስከዛ ጠይቃትና አይሻን እኔም ለወጣ ስለሆነ ጠይቃት።
እሺ አይሻ ምን ነበር ውዴ?
ምንም።
መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ
እኮ? ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው። ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘን
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
እሺ እኔ ላስረዳት ሀቢባ አንድ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ
እኮ አንድ አዳምጪኝ። ሁላችንም እዚህ ጋር ተነጋገር።
ቆይ አንተ እረፍ እስኪ እሷ ጋር ላውራ።
አዳምጪኝ እናቱ እኔን አዳምጪ።
እና አትበል አንተ
ብሩን 1,000 እኔ አያገባኝም። ይኸውልሽ 1,000ውን 1,000ውን mute አድርጊያት አንድ ጊዜ ሀቢባ
ካላገባ ዝም ብላ ታዲያ አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻና ዝም ብለህ አታብካ።
እሱን እኔ አያገባኝ። Mute ታደርጊያት
ላ
ሀቢባ ልናገርና ከዛ በኋላ
አይሻ ቆይ አንዴ እስቲ እሺ ቀጥል።
ለምን አገባው ሲጀመር አታቀኝ አታውቀው ካወቀው ስለሱ ጨርስ።
ሰኢድ እሱን ልኮት ነበር።
እኔ አታቀኝ
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እሱን ጎትቼ ያመጣሁት በደንብ ያገባኛል።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ።
Mute አድርጊያት አንድ ጊዜ ልናገር ሀቢባ።
Okay፣ ከዛን ውጭ ግን ሀቡን
እሺ
እንዴ እየሰማችኝ ነው?
እሺ
Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ፣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ፣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እች ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመን የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ፣ ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ እኔ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጭ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። ባይዘ አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች እ ነግሮኛል። የሞተ ቀን ነው እሱ record አድርጎ የነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘንነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ አላት። እች ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድርር ብር። እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1,000ውንም እንዳሰጭ።
አይ ነይቶ ነው እኮ የሰጣት።
በዚህ አይነት መንገድ ነይቶ አይደለም ይመልሳል። በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ጆካ ለእሷ እኮ አይደለም 1,000 ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል እንደ ሀቢባዬ?
ምንም ትበል ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት በቃሽ። Okay
1,000 ይሰጣል ለመሰለህ።
ከዚህ በኋላ ሚዲያ ላይ እንደማይመጣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጨ ሳይሆን እኔ መረጃዬን በሙሉ ማምጣት እችላለሁ። የ13 ዓመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሟን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔም ሙስና አልሰራሁም። ሙስናን ግን አጋልጭን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴና ታማኝነቴ ማለት ነው። ያመሰግኑኛል። ሲጀመር ማለት ነው። አጋልጭ ነገር አይደለም የሰካሁት በተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ ኒካ ለሚባለውን ነገር የኔ እናት አንተ ሳትሆን እኔ ነፍሴ እምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካህ በኒካ ላይ ምን እንደው መረጃው ማለት ነው። ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪዓ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ተውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትሳፕ ላይ record ተደርገሽ ያወራሽው ታሪክ የአንቺ ታሪክ ነው።
ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? ኒካ የለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። ኒካ የለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል። ኒካው የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው ነገር።
ቢስሚላህ አንድ ሀቢባ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችውና እችም ሽምጥጥ እኔ የኒካ ወረቀቱ
አንተ ደግሞ አዳም ወላሂ ማን አላህ ትጠየቅባታለህ።
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳም
አንቺ አባትሽ ላይ ደውለሽ ኒካ ትታሰሪያለሽ።
ሀቡ
ሐራም አይደለም። አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው አጋልጬ ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸሁ።
በምን እና
ቀጥ በይ።
አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለሁም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ ምናምን
አንተ አይደለም የሀቅም ሰው አይደለም፣ ሀቅን መሰከር አትችልም።
አይሻ አይሻ፣ ይኸውልሽ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ እያወራን
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what the reason አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እናት ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም። ውጣ። እሺ እኔ እያወራሁ ያለሁት እሷን ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
ከኔ ቤት ይኸውልሽ፣ ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
የምናገረው እኮ ስሜን እኮ እያጠፋ
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ? እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው። ከሳው አድራሻውንም አታውቂም አንቺ አይደለ? እዛን ሰዓት እንደውም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከተሃል ለምትዩ ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር ባየር እየሸመጠጠችን ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም እኔ
ማን ነው ያንቺ ጠላት?
ኧረ mute አድርጊልኝ።
በዛ ምክንያት ነው።
አመጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
ሀዋ መታለች ማሪ።
እሺ ሳቢያ ትሪምዬ እንትናንም የጎጃም ንግስትንም ሳቢያ።
ሀዋ አንድ አበባ
ልጨርስ እኔ?
አንድ አበባ ላኪ እሺ።
አዎ ጨርስ ጆካ።
Okay፣ አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዳያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ
ዝም ብለህ ነገር አታቀራቅር ጆከር።
አይሻ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታንን የሀቢባ ቤት ስለሆነ
ያወራው እኮ አንቺ ጋር ሊያጣቁር ነው እህቴ። እንዴ
አንጣቆርም። እኔ ልንገርሽ
መጣቆር አይታችል እንዴ አንቺ ደውለሽ እኔ ከታሰርሽ ሰው
አዎ አታሽሟጣ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ጠይብ
ኧረ እቺ ሴት እኔ ፊት ለፊት ግንባር ስናይ ደሜ ይፈላል። ተይ ተይ በያት።
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር።
ወላሂ
እኔ እርዳታ ከፈለግኩ ሚዲያ ላይ ምንድን ነው የማደርገው? ወጥቼ እውነቱን እናገርና አው የረዳኝ ይርዳኝ፣ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ ይኸውልሽ፣ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም። ገባሽ?
እሺ አሁን ይኸውልሽ ይኸውልሽ ሀቢባ፣ ሀቢባ
እውነቱን መናገር።
ሀቢባ።
ያን ጊዜ እንደዛ ደክመናል። ሁለት ቀን
አሁን የሀቢባ ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ እኮ already በራሷ እጅ እኮ ትናንት ጠዋት ማሪ ሄዳ እሱ ቤት ስትጠይቅ ሰውዬው ማረጋገጠ።
አውቃለሁ። ነገራት እዚያው ፊቷ ላይ አሁን
ሰማሽ? እሱ ቤት የጠየቀችው ሰምተሻል? እኔ ዋትሳፕ ላይ ተልኮልኝ ነው።
በቃ አስወጫት፣ አስወጫት፣ ወደ ጉዳያችሁ ግቡ። እሱን ግን ማንም ሰው እዚህ መታ ሁለተኛ እየየ ብትል ምንም አይነት መረጃ ይዛ ብትመጣ እንዳታመጭ።
አይሻ አሁን ይኸውልሽ እሱ ቤት የገባችው record በየቦታው ተፖስቷል። ማሪ ካየሽ ታደርጊ ታገኘዋለሽ።
ሂጂና አዳምጪ። እዛ በምትን
አይሻ አሁን
ሀቢባ ሲጀመር ማለት ነው ወላሂ ስመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኑሮኝ አንድ ሰው እኔም መህር ከፍሎ እኔን እያስተዳደረ ወይም ደግሞ ትክክለኛ ኒካህ ኑሮኝ እኔ ማለት ነው የእሱን ኒካህ ይዤ እኔ ሌላ ትዳር መስርቼ ከሆነ ወላሂ እኔ ምን እንደምልሽ ነገ መጪው ረመዳን ነው። አላህ በእኔ ላይ የሆነ ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች። አማነላ ወላሂ በቁርአን መማል አይቻልም እንጂ ምልልሽ ነበር።
አይ በቁርአን ልጠይቅሽ አይሻ፣ አንድ ጥያቄ።
ግን የልብን የሚያውቀው አላህ ነው።
ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም። እኔ ከሀገር የሚሰሩ ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት።
ሀቢባ እኔ እኮ
ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ፣ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለች። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ።
ሲጀመር መቼ ጠየቀ? እኔም በሰዎች ጠይቋል እሱ አባቴ አሁን እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ለሽ መቼ ጠየቀው አባቴ? ማይጠየቀኝ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው። እንደዚህ የሚያደርግ አባትም አይደለም።
ለቤተሰብ ሳይጠይቅ ነው ያገባሽ? እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል?
ማ
ትፈራረማላችሁ? አንቺና ሰይድ እንዴት ትፈራረማላችሁ ቤተሰብ ሳይጠይቅ?
እኮ ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከእሱ ጋር ነው።
መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽ?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሰው ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው።
መንገድ
ليش አልጠየቀውም? እሺ ደውሎ
በራሱ መንገድ አጣርቷል።
ليش ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶቼ ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳታለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ خلاص ምንም ችግር የለውም። እሱን አላህ እንደሚፈታ ይፈታዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤ ማን ያቀልኛል? ሰው እኮ ኒካህ በኔ ሀታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሀታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ። እኔም ማለት ነው። ከዛ አ ምናምን አልኩት። ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው። ከዛም በኋላ እንዴ ገና ጮኛ ነን እንጋባለን እያለኝ አይደል እንዴ ምናምን፣ አይ እውነቱን ነው ትክክል ብለሃል አልኩት። ከዛም በኋላ ደግሞ እኔ በብዙ ነገር ወላሂ ለጓደኞቹ እንኳ ራሱ የሚለው እህቴ ናት። ሀታ ራሱ እኔ ወላሂ ከ100 ጊዜ በላይ ኒካ እንኳ ቢኖር ከዛም በላይ ይፈታል እኔም ማለት ነው አብሮ ሲሆን ማለት ነው። ከዛን አልፎ እህቴ ናት ጓደኛዬ ናት። ሀታ ራሱ ሚፍታህ የሚባል እኔ ማታ ደውዬለት ነበር፣ የእነሱ ሹፌር ነበር ማለት ነው። የእሱን እህት ከኔ ጋር ራሱ እሱ እያለ የእሱን እህት እኔ እኮ እሷን አልፈልጋትም ጓደኛዬም አይደለኝ ጀሚላ or ሰሚራ የምትባለዋን ሁለት እህቶች ናቸው። ከሁለት አንዷን ሊያገባ ሁሉ ከሱ ጋር ተነጋግሯል። እኔም አይደለችም ብሎ ማለት ነው። ከዛ ሚፍታህ የሚባለው ልጁ ሹፌሩ ልጅ ነገረኝ።
አይሻ በቃን እያሉ ነው። Comment ኡን ይሁ እንዳለ 126 ሰው በቃን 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 እያሉ ነው። መስማት አይፈልጉም ከዚህ በላይ።
ችግር የለውም። እኔ ብሰሙም ባሰሙም ግን በኔ እንትን በኔ ወንጀል የምጠየቅበት እኔ ነኝ። ግን እናንተ ወንጀል ማስገባት ስለማልፈልግ ብቻ ነው። ችግር የለውም።
ትክክል ትክክል ብለሻል። በሁሉም በራሱ ወንጀል ነው የሚቀጣው።
አዎ የሚጠየቀው ሁሉም በራሱ ወንጀል ነው። ነገር ግን ሰው እንደዚህ ማለት አስፈላጊ አይደለም። ኃያሉ ጌታ ግን ሁሌም ፈራጅ ነው። አንድ ቀን ይፈርዳል።
Close the door with you. No.